ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ይዤላችሁ የመጣሁት ለየት ለየት ያሉ ናቸው ውድ ቤተሰቦቼ፣ ወጣ ብዬ ኮምቦልቻን አስጎበኛችኋለሁ ማለት ነው። በፏፏቴ እንዲሁም ደግሞ በባቡር መስመር ማለት ነው። እስከ መጨረሻው ድረስ ተከታተሉን። Like፣ subscribe ማድረግ እንዳትረሱ ማለት ነው። በጣም ውብ የሆነ ፎቶዎችንም ይዤላችሁ መጥቻለሁ እንደምትመለከቱት ማለት ነው። ቪዲዮውን በጣም ባመረ ሁኔታ በዚህ የመሰለ ይሄ እንግዲህ ቦርከና በሚባል ማለት ነው። እንግዲህ ሁሉንም ቪዲዮ አሳውቃችኋለሁ ማለት ነው። በየሁሉም በየሄድኩበት ቦታዎች እንደምትመለከቱት ዩኒቨርሲቲዎች ናቸው። በዛ ጋር በጣም ለየት ያለ እንግዲህ ቦታዎች ናቸው ይዤላችሁ የመጣሁት። እንግዲህ ወደ ላይም ስንሄድ ባቡር መስመሩ እናገኛለን። ይህ ወደ ባቡር መስመሩ የሚወስድ ድልድይ ነው ማለት ነው። ይህን ስንመለከተው እነዚህ ደግሞ ፏፏቴዎች ናቸው። እንግዲህ ህይወት በዚህ ጋር ይመስላል የቦርከና ውሃ ማለት ነው። ቦርከና ውሃ መቼም የማያውቅ የለም። ከደሴ ጀምሮ እስከ ኮምቦልቻ አልፎም ባቲ እንትና ሀርቡ ድረስ አለ ማለት ነው። እንግዲህ እንደምትመለከቱት እኔ ለእናንተ እንግዲህ እንደዚህ አድርጌ አሳያችኋለሁ ማለት ነው። ውሃ የሚቀዱ እንደዚሁም አሉ ከጎን ላይ ለማጣጣቢያ ነገር ይጠቀሙታል። እዛ አካባቢ ቤት የሰራ አይቸገርም ማለት ነው። በዚህ እንደምትመለከቱት አሁን መንገዱንም አብረን እናያለን ማለት ነው። መንገዱ በጣም ፒስታ ነው። እንደምትመለከቱት ምንም አስፋልት ነገር የለውም፣ ያንገጫግጫል ማለት ነው። በዚህ ይመስላል። ስንገባ እንደዚህ ነው። ይሄንን ጥንቅሽ መያዝ አለ በመንገድ ላይ። እንግዲህ እንደምትመለከቱት አብቧል። ቀኑ መስከረም ነው እንግዲህ ወራቱ ማለት ነው። በጣም ነው እንግዲህ ያላበበ ነገር የለም። ሁሉም ፈንድቋል። አገዳም በቆሎም ሁሉም ነገር አለ። እንግዲህ በዛም እያየን እንሄዳለን ማለት ነው። መንገዱ ትንሽ አንገጫግጫል ማለት ነው። ካሜራው ራሱ ለመያዝ ብዙም አልተመቸኝም። ወደ ላይ ኢንሻአላህ ወደ ባቡሩ መስመር በደንብ አድርጌ ያሳያችኋለሁ ማለት ነው። እነዚህ ቤቶች እንደምትመለከቷቸው እንግዲህ ህገ ወጥ ይባላል፣ የጨረቃ ቤት ይባላል ማለት ነው። ቋጥርት አድርጌ ነው እንግዲህ ያሳየኋችሁ በካሜራ። እስከ መጨረሻው ድረስ ተከታተሉን እና ደግሞ ሂጄ የምትፈልጉትን ሀገር በ comment ጻፉልኝ፣ ሂጄ ያሳያችኋለሁ ማለት ነው። እየደራረስን ነው እንግዲህ። መንገዱ በነገራችን ላይ አስቸጋሪ ከመሆኑ አንፃር አንድ 30 ደቂቃ ይፈጃል። ከከተማው ከዋና ከከተማው ከሆነ አንድ ሰዓት ሁላ ይፈጃል። እኛ ግን ከአቢሽ ሀገር ከተገነጣል 30 ደቂቃ ይፈጃል ማለት ነው። መንገዱ ፒስታነቱ እንደዚህ እንግዲህ የታረሰ እርሻ ነው ሁላ የሚመስለው። ጋር አለ plane እንግዲህ እንዳጋጣሚ እየበረረ ነበርና በነገራችን ላይ ኮምቦልቻ plane በረራ በዝቷል። የአዲስ አበባ ሽንት ቤት ሞልቶ ነው እየተባለ ነው። እንግዲህ የፖለቲካ ወሬ አይሆንብኝ እንጂ እንደዛ እየተባለ ነበረ። Plane ኑንም አሳያችኋለሁ። ወደ ውስጥም አሉ። እንግዲህ በቆሎ ይመስላል እንግዲህ ይሄንን አገዳን ይዞ ማለት ነው። ወደ ቦርከና ስንደርስ ወደ ማቋረጫው ድልድይ አሁን አልፈን ወደ ባቡሩ መስመር እየገባን ነው ማለት ነው። ይሄንን በመሰለ ሁኔታ ማለት ነው እንግዲህ ባቡር መስመሩ ይሄንን ይመስላል። ወጣ ብለን ደግሞ እንደዚህ ልናሳያችሁ ነበረ። ውሃ እየጠጣን ወረፋ ሆኗል። ዝም ብለን ተመለስን ማለት ነው። ሌላ ጊዜ አሳያችኋለሁ። እንግዲህ በርቀቱም ተራራም ይሄን የመሰለ ነው። በነገራችን ላይ ጥግ ላይ ነው የሚያውቀው የኮምቦልቻ ልጆች እንግዲህ ጥግ ላይ ያለ እንትን ነው ማለት ነው። ይሄ እንደምትመለከቱት ባቡር መስመሩ ይሄ ከአዲስ አበባ የሚመጣበት መስመር ነው። ወደዚህ ደግሞ ወደ ጎራው ወደ ተነደለው ስናይ ገባ። ይሄ ደግሞ ወደ ታች የሚወርድበት ሀገር ነው። ወደ ሀይቅ፣ ወደ ወልዲያ፣ ወደ ታች ማለት ነው። ወደ ራያ ምናምን ይሄ መንገዱ ማለት ነው። በጅምር ያለ መንገድ ነው፣ ግን ወደዛ አካባቢ አብቅቷል ማለት ነው። ጁንታ ሲመጣ ገመድ ምናምን ስለተበጣጠሰ ነው እንጂ ያበቃ መንገድ ነው። ወደ ውስጥ ገብተን ስናይ አንድ 15 ደቂቃ የሚያስር መንገድ ነው ያለው ወደ ውስጡ ማለት ነው። በጣም ጨለማ ነው። ውስጥ ድረስ አብራችሁ ተከተሉን እናየዋለን ማለት ነው። ይሄንን ውስጡን ስንመለከት እንግዲህ ሙሉ በብረት ነው፣ አስተማማኝ ነው። ግን ሴት ልጅ በዚህ ብቻዋን ራሱ ያስፈራል። ወደ ውስጥ ስናየው ማለት ነው ጨለማ ነው። እንግዲህ ካሜራማን እስኪ ከተልንና እናያለን ማለት ነው። ደግሞ ወደ ውስጥ ያለውን ስንመለከት በነገራችን ላይ ይኸውት እንደምትመለከቱት ሰው ራሱ የሚያልፍበት ሁላ አይመስልም ማለት ነው። ጨለማው ያለ ማብራት ካልሆነ ማለት ነው። እኔ ግን ከአንድ አይል ሁለት አይቼዋለሁ። ያስሄዳል። 15 ደቂቃ የሚያስር መንገድ ነው ውስጡን። እንግዲህ ተከተሉን አብረን እናያለን ማለት ነው። የጨለማው እንግዲህ ወደ ውስጥ ራሱ ግቡብኝ ግቡብኝ አይልም። የጨለማው ኃይልነት ማለት ነው። በጣም ጨለማ ነው። እንደምትመለከቱት ለይሄ ላይኛው የእግረኛ መሄጃ ነው። ታችኛው ደግሞ ባቡሩ ይሄድበታል። በአንድ ቦታ የእግረኛ በአንድ ቦታ የባቡሩ ነው ማለት ነው።
ከአንድ በኩል ብቻ ነው ያለው size። እንግዲህ አብረን እንሂድ፣ ወደ ውስጥ የሚያጋጥመንን ነገር አብረን እናያለን ማለት ነው። እንዲሁም ደግሞ ሂጄ እንዳሳያችሁ የምትፈልጉትን ሀገር በ comment አስቀምጡልኝ፣ ሂጄ አሳያችኋለሁ ማለት ነው። በነገራችን ላይ በዚህ ሴት ልጅ እንደው አታልፍም። በቀኑ ራሱ ለምን 7 ሰዓት ላይ አይሆንም? በጣም የሚያስፈራ መንገድ ነው ማለት ነው። ከላይ ደግሞ ሆነን ስንሄድበት normally ነው፣ normal ዳገት ነው። ከዚህ ጋር ከውስጥ እንግዲህ ቀስ እያልን ነው የምንገባው። የሚያጋጥመንን ነገር እንግዲህ መለስ እንድንል ማለት ነው። መቼም የሆነ ነገር ሲሞከር ፈራ ተባ እየተባለ ነው የሚሞከረው። እንግዲህ እውት እንግዲህ ርቀቱን ራሱ ከካሜራው ጋር እኔ በጣም ርቄ ነበረ ለመሮጥ እንዲመቸኝ ማለት ነው። እንግዲህ እውት የእግረኛው መንገድ ይሄ ነው። ከላይም ጋርም ጓዝም ሆነ ምንም ማስቀመጥ የሚችል ነገር አለው ማለት ነው። ከዚህ ከቅንጭላቴ ጋር እንደምትመለከቱት በዚህ መንገድ ስንሄድ እንግዲህ ገና 6 ደቂቃችን ነው። ከ15 ደቂቃ ሁላ የሚያስር መንገድ ነው ማለት ነው። የሚያስፈራ ወደ ግራ ብሶ በጣም ነው የሚያስፈራው ጨለምነቱ ማለት ነው። እኔ ራሱ አልታይም የለበስኩት ጥቁር፣ በዛ ላይ እኔም ጥቁር የማይሆን ነገር ነው ማለት ነው። ካሜራው ራሱ የሚያስፈራ ነው። ይሄንን ብረት እየያዙ ነው የሚሄዱት። እንግዲህ ይሄ የባቡር ድምጽ ሲናዘር ብረቱ እንደመገደፍ እያሉ ይሄዳሉ ማለት ነው። ሀገራችን ማሻአላህ በጣም ምርጥ ላይ ናት፣ ለውጥ ላይ ናት ማለት ነው። እንግዲህ ወላወልት እየታየን ነው ብለን እየደረስን ነው ብለናል። እንግዲህ ጨለማነቱ እየባሰ ነው የሚሄደው። እውት እንግዲህ ይሄ ከግራ በኩል ያለው ጨለማ ነው። እንግዲህ ሰው ራሱ የሚሄድበት ሁላ አይመስልም። በማብራት ሁላ ነው ከኋላችን ብዙም አራቅንም ይመስላል፣ ግን ከፊት ስናየው በጣም ሩቅ ነው። ርቀቱ እንደዛ አይደለም። እንግዲህ ወደ 7 ደቂቃው ደርሰናል። እንግዲህ እየደረስን ነው ማለት ነው። እንትኑ ስለሚጥፍ ስለሚል ማለት ነው መንገዱ straight ስላይደለ የሆነ ብርሃን ነገር ያሳያል፣ የደረስን ይመስላል። ግን አለው መንገድ ራሱ ማለት ነው። ይሄ በእግር በጣም ለየት ያለ መንገድ ነው እንደምትመለከቱት። እንግዲህ ሁላ የሚያስፈራ ነው ማለት ነው። ወንድ ልጅ ሁላ ያስፈራል። በዚህ የጎራው እኮ የገባበት ማለት ነው። እንትኑ በጣም በወፍራሙ ጎራ ሁላ ስሩ ላይ ነው የነደለው ማለት ነው። አስገራሚ ነው። ኑናው ትላለሁኝ እኔ እንግዲህ አንድ 7 ደቂቃ ሆኖናል። እንደምትመለከቱት ጥቅጥቅ ባለ ጨለማ ውስጥ ነው ሁላ ካሜራው የተያዘ ነው የሚመስለው። ወደኋላ ስንመለስ ይሄን ይመስላል። በዚህ ሁኔታ ተቀርጿል ማለት ነው። ወደፊት ደግሞ ገና አልደረስንም። እያየን እያየን መሄድ ነው። ጨለማውን እየጣልን ወደፊት መገስገስ ነው ወደ ብርሃኑ ማለት ነው። በጣም የሚያስፈራ ሽንቁር ድንጋይ ነው ማለት ነው። ቻይና በነገራችን ላይ ጥበበኛ ናት። ቻይና የሰራው ነው። ቻይናና ቱርክ ነው እንግዲህ ሀገራችንን የሚያበለጽገው። እንግዲህ እውት እንግዲህ ልንወጣ ነው፣ እየወጣን ነው፣ እየደረስን ነው በሚለው እንግዲህ እኛ በሩጫ ላይ ነው ያለነው። ግን እሱ የሚመስለው ቀስ እያልን ሁላ እየሄድን ነው። ግን እኛ መጣባችሁ እንደተባልን በሩጫ ነው ሁላ የምንሄደው። እናንተም ለማሳየት ሲባል ይሄንን ነው እንግዲህ። ባቡሩማ በአንድ ቀን ላጥ ብሏል ነው የሚሄደው። እንደውም አንድ ሰከንድ ላይ አይፈጅበትም። ማሻአላ ሀገራችንማ እድገት ላይ ናት ብያለሁ። ድምጽ እንሆናታለን ለሀገራችን ማለት ነው። አዲስ አበባ እንግዲህ በ9 ሰዓት ቀረ። በአንድ ሰዓት ዱብ ነው ኮምቦልቻ። አሁን ወደ 9 ደቂቃችን ገብተናል። እንግዲህ አላለቀም ማለት ነው። ወገብ ራሱ ቢቆርጥም ገና ነው መንገዱ። እንግዲህ ፀሐዩን ስታዩት ማለት ነው ሁላ የጨለመ ይመስላል። ወደፊት ግን ስንወጣ 7 ሰዓት ነው ገና የሚመስለው ማለት ነው። በጣም የሚያስፈራ ነው። ራሱ ከቀረጻውን እስከጨረስንበት ድረስ እንኳን ራሱ ቆይተን ብንገባ አሁን ላይ በጣም ያስፈራል። ያለ ማብራት ሁላ አይከድም። ትንሽ እኛም በቀን ነው ማለት ነው። እኔ ደጋግሜም ስላየሁት በቀን እንደሚሆን ገብቶኝ ነው የተመጣሁት።
ወደ 10 ሰዓቱ ቢሆን በጣም ከባድ ነበረ ጨለምትነቱ ማለት ነው። አሁን እንግዲህ ወደ ብርሃኑ እየተያየን መጣን። እንግዲህ አልሐምዱሊላህ ከ10 ደቂቃ በኋላ ማለት ነው መተናል። መጡ መጡ ነው ብቅ ብለናል ማለት ነው። ወደ ካሜራው ስንዞር ይሄን ይመስላል። እንግዲህ አሁን የአንድ ደቂቃ ያክል ነው እንጂ የቀረን እየደረስን ነው። ወጣን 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 ነው እንግዲህ ሶምሶማ ሩጫ ነው። ሶምሶማ ሩጫ ነው። ደግሞ በወዳኛው በኩል ያለው size አለ ኢንሻአላህ በሳምንት አሳያችኋለሁ ማለት ነው። Like subscribe አድርጉ እንዳትረሱ። ውብና ማራኪ እንደውም የሆኑ ሀገሮችን አሳያችኋለሁ ማለት ነው። ደረስን። እግር ራሱ እንዴት እንደሚደክም ይሄ እንትን ነው መንገዱ የሆነ እንትን ነገር ነው፣ የሆነ ወጣ ገባ ነገር ነው። ለእርምጃ ሁላ አይመችም ማለት ነው። ደረስን ደረስን እያልን ወደ ውጭ እንደመውጣት እያልን ነው ማለት ነው። በስተመጨረሻ ወደ ውጭ ስንወጣ እየተያየ መጣን ጥለን የመጣ ነው ራሱ አጠቋቆሩ ወደ ኋላ ስንመለከት ማለት ነው። በጣም ጨለማ ነው የሚመስለው እንደምትመለከቱት። እዚህ ውጭ ላይ የስልክ መደወያ ራሱ እንትን ነበረ። አሁን ላይ ባለፈው ስመጣ ነበር፣ አሁን ላይ አንስተውታል። እንደደሳ ነገር እያደረጉ ነው ማለት ነው። አሁን ላይ ስራ ጀምሯል። በጣም ለየት ያለ የባቡር መስመር ነው ማለት ነው። ዋርዋር ይላል እንግዲህ ወጥተናል በስተመጨረሻ ይህንን በመሰለ ሁኔታ ወጥተናል። እንግዲህ ከላይ ሆኔ ደግሞ አሳያችኋለሁ ማለት ነው። የሄድንበትን ጎራ ከላይ ሆነን ስናየው ምን እንደሚመስል ማለት ነው። በጣም ጨለማ ነበረ ራሱ ስንመለከት ወደ ኋላ ዞረን ሰው የሚገባበት ሁላ አይመስልም። እዚህ ስንመለከተው እንግዲህ በጣም የዞረ ነው። ከዚህ ጋር ስንመለከት ከዚህ ውስጥ ነው እንግዲህ የወጣ ነው። ሰዎች የሚሄዱበት እንትን ነው ሽንቁር ነው ማለት ነው። ከውስጥ ላይ እንደምትመለከቱት እንግዲህ እኛም ሩጫ ተያይዘናል። ይሄንን ነው እንግዲህ እየረገጥን የምንሄደው፣ ያ የወጣንበትን ነው። ሩጫ እንግዲህ እንወዳደር ነው እንግዲህ በዚህ አቀበት ይሄን ይመስላል ቦታው ራሱ አለመናዱ ሁላ። ኮምቦልቻን ስንመለከታት በርቀት እንግዲህ ወጥተን ከዛው ይህችን ትመስላለች። ወደ አየር ማረፊያው እንዲሁም ደግሞ ወደ ሁሉንም ማሳያችሁ ይሆናል ማለት ነው ከላይ ስንሆን። ከዚህ ጋር ስንመለከተው ሙሉ ኮምቦልቻ ሁላ የምትታየናት ማለት ነው። በጣም ባማረ ሁኔታ ከዚህ ጋር ማለት ነው። በጣም ለየት ያለች ከተማ ነች። ከኋላችን ጋር ስንመለከት እንግዲህ ባመረ ሁኔታ ቀረጻን አካሂደናል። ሙሉ ለሙሉ ስታይ በጣም ትልቅ ከተማ ነች። ለእይታ ነው እንጂ ካሜራ ላይ ስትታይ በአካል ስታይ በጣም ትልቅ ናት ማለት ነው። በአይኑ ላይ አይጨረስም። ወደዛ ስንመለከት ዩኒቨርሲቲው ነው በዛ አካባቢ ማለት ነው። ወደዛ ደግሞ ስንሄድ ወደ ሀርቡ ነው ማለት ነው የሚያስሄደው። በነገራችን ላይ plane እየመጣ ነው። ላሳያችሁ ካሜራ ላይ ከገባ አሁን ተነስቶ ማለት ነው። ቅድም እየወጣን ነበር። አሁን ደግሞ በየ30 ደቂቃ ሆኗል የሚነሳው ማለት ነው። ይዟል መንጋጋት ስንመለከታ ኮምቦልቻን እንግዲህ እንደዚህ ነው። በካሜራ ያን ያክል ባኮንም ፋብሪካዋ ነው ይሄ የቢስማርና የቆርቆሮ። በዚህ ጋር ደግሞ ባዶ ቦታዎች አሉ እንግዲህ መስራት ከፈለጋችሁ። በነገራችን ላይ እየሸከነው እንዴ እንዳትሉ በጣም ውብ ናት እንደምትመለከቷት። በአይን የሚታይ ሁላ ካሜራ ስለማይገባ ነው እንጂ ወደ ላይ ያለው ጎራ በጣም የሚያምር ነው። የጎፍ ይባላል። ወደዛም ስንመለከት እንግዲህ ከተማዎች ናቸው። በጣም።
ለየት ለየት ባለ ነው። ቤቱ ራሱ ከጥግ እስከ ጥግ ሞልቷል ማለት ነው። በህገወጥ በጨረቃ ቤት ማለት ነው። በህገወጥ አይባልም። ስለ ፖለቲካ ነው እንደምታወራው እንዳትሉ። Like subscribe ማድረግ እንዳትረሱ እና የምትፈልጉትን ሀገር comment ላይ ጻፉልኝ። ባመረ ሁኔታ እንግዲህ ሂጄ ያሳያችኋለሁ ማለት ነው። ለየት እንግዲህ ያለው ይሄን የምታዩት እንግዲህ ቦርከና ነው ፊት ለፊት የሚታየው ማለት ነው። ቅድም አቋርጠን ሁላ የመጣ ነው። ከቀበሌ 8 ጀምረን ነው ማለት ነው። ዳገት ቁልቁለት ነው እንግዲህ ያለው። Subscribe ማድረግ ቤተሰብ ይሁኑ። የተለያዩ ሀገሮች እና